ጨማለቃችሁ። ምስኪን። አሁን ይህ ምንድን ነው የሚያስተምረው? እስኪ ንገሩኝ እስኪ guys። በጣም ነው የምታናድዱት ጌታ።
Prank ነው። Prank ነው። ና prank ነው። እሺ ባሮኬ።
የምር እኔ ግን እናንተ እነዚህ ዩቲዩበሮች ግን ማለት ነው የሚሰሩትን አሳጥቷቸዋል። ቆይ ዶላር ጨመረ እንዴ? በሰሞን በተለይ ተነስቶባቸዋል፣ ከትልቅ እስከ ትንሽ ዩቲዩበሮች ማለት ነው። አሁን ይሄ ምንድን ነው የሚያስተምረው? እስኪ ንገሩኝ። ለተመልካች ንቀት፣ ለተመልካች ክብር ማጣት ነው። እውነቴን ነው የምላችሁ። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦቼ እንኳን ደህና መጣችሁ ወደ ቻናሌ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ ማለት ነው። እንግዲህ ዛሬ የመጣሁበት ከመግቢያ ላይ እንዳያችሁት እውነት ለመናገር በጣም ማለት እኔ እናንተ ከዚህ ትማሩበታላችሁ፣ እኔ ምንም አልተማርኩበትም። በጣም በቃ ለዚህ ትውልድ ምን እንደሚያስተምሩት፣ ለዚህ ትውልድ ምን አይነት አሻራ ጥለውለት እንደሚሄዱ እኔ አላቅም። በቃ ዩቲዩብ ብር ስለከፈላቸው፣ ዶላር ስለከፈላቸው ብቻ እንጂ እነሱ ይሄ ምንድን ነው፣ ይሄ የት ነው፣ ወዴት ነው ብለው ራሱ ማገናዘብ ራሱ ማቆም ከተው ቆይተዋል። ሁሉም ዩቲዩበሮች ማለት ነው። በተለይ በተለይም የቡታጅራ ዩቲዩበሮች ግምት ምት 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 ብለዋል። በቃ ግምት በቃ አይደለ ጥንዝት ብለዋል። እና ደግሞ እንግዲህ ከዚህ ባሻገር እኔ በነገራችን ላይ ይሄ ልጅ አልከታተለውም፣ ግን የሆነች እህቴ ሁሌ ቪዲዮ ትሰራበታለች። እሱም እንግዲህ ምንድን ነው ሶሪያ ነው ምንድን ነው የመን ሄድኩ ምናምን ምናምን ብሎ መሰለኝ እና ብር አዋጡ ምናምን ምናምን ተብሎ ይሁን አላውቅም ማለት ነው። እንደዛ እየተባለ ቪዲዮ በተደጋጋሚ ትሰራበት ነበር። ነገር ግን እሱ የመንም አልሄድም ምንም አልሄድም፣ ውሸቱን ነው ከሚስቱ ጋር ሆነው ማለት ነው የሚሰሩት prank እንጂ ሲጀመር አይደለም ስደተኛ ምንም የሚመስል ወንድም አይደለም እውነት ለመናገር ማለት ነው። እና እንግዲህ ስለሱ ወንድም ማለት ነው ልንገራችሁ፣ እየተቆራረጡ ይሰሩበታል ብዙ እህቶች። ነገር ግን ዛሬ ያመጣው ቪዲዮ እኔ ምንም አልተማርኩበትም፣ ይቅርታ አድርጉልኝ። እናንተ ተምራችሁበታል guys። እንግዲህ ይሄ ልጅ ምንድን ነው ያደረገው? ልጁን ማለት ነው ሕፃኑን ልጅ ዊግ አድርጎ ሴት መስሎ እንደገና ደግሞ የሚደረገውን ጡት አድርጎ ሕፃኑን ጥባ እያለ ነበረ። ሕፃኑን እንትን ሲለው የነበረና ሕፃኑ አንድ ጊዜ ቀምሶታል፣ ግን በሁለተኛ ነው በሶስተኛ ሕፃኑ እንዳለቀሰና እየተመለከተው ነበረ በጣም በስሜት ምናምን። ነገር ግን ሲጠረጥር ልጁ እርር ብሎ አለቀሰ። እና ይሄ ምንድን ነው የሚያስተምረው ለእናንተ ማለት ነው? እስኪ ንገሩኝ እስኪ። እውነቴን ነው የምላችሁ በጣም ጭምልቅልቅልቅልቅ ብለዋል እነዚህ ዩቲዩበሮች። እናንተ ለካ ዶላር እንደዚህ ነው የሚያሳብደው። እውነት በጣም ነው ያበዱት፣ በጣም በጣም ከምነግራችሁ በላይ ማለት ነው። በዚህ ልክ ምን ኧረ ወደዛ እውነቴን ነው የምላችሁ። አሁን እኔ social media የመጣሁበትን ቀን እውነት ለመናገር እኔ አሁን እየረገምኩት ነው። ጌታ ነው የምላችሁ። በቃ የሚሰሩትን አያውቁም። ለተመልካች ራሱ ክብር የላቸውም። ክብር የሚባል 0 0 0 0 ማለት ነው። አሁን ይሄ ልጅ ማለት ለተመልካች ምን ያስተምራል ብሎ ነው አሁን ይሄንን ይዞ መጥቶ እንደዚህ ሕፃኑን ይሄን? እኔ ደግሞ ግርምት ላይ ሴት ተብዬዋ ብሽቅ ማለት ነው። ይቅርታ አድርጉልኝ። እኔ ኧረ በጣም የሚያስጠላ የዚህን ያክል የሰው ልጅ እንደዚህ መግማማት ምንድን ነው? ኧረ ተው እናንተ ሰርታችሁ ብሎ። እናንተ እንደዚህ እኮ በውሸት እኮ የመጣ ገንዘብ አይበረክትም። እውነቴን ነው የምላችሁ። እውነት ለምን ካላችሁ እንግዲህ ልንገራችሁ ማለት ዩቲዩብ በረከት የለውም። በጣም ብዙ ብር ነው የሚያገኙት የሚከፈላቸው እንግዲህ ማለት እንዴት ካላችሁ ለምሳሌ አሁን እቺ ተንቢ እህቷ ማለት ነው እህቷ 100,000 subscribe ገብታ award ተሰጥቷታል። እንግዲህ 100 ስትገቡ award ይሰጣችኋል። እና በዩቲዩብ ብር ምን አደረግሽበት ምናምን ስትላት በቃ ማለት ቁም ነገር ያለው ነገር እንኳን አልገዛችም። ማለት ምን ገዛች ስትላት ስልክ፣ እሱም ስንት ነው? 20,000 ብር። አስቡት፣ 20,000 ብር ምን አላት? በ20,000 ብር እኮ በእኛ በሳውዲ ራሱ 500 ብር ራሱ እንደዛ አካባቢ ነው የሚሆነው። ይቅርታ አድርጉልኝና ማለት ነው።
ስለዚህ እሱ ብር ነው፣ 20,000 ብር ስልክ መግዛት ይሄ ብር አይደለም። ይቅርታ አድርጉልኝና እንደኔ እንደኔ ምክንያቱም ከሚከፈላቸው አንጻር ሰዎቹ ቤት ገዛን፣ መኪና ገዛን ምናምን ምናምን አይደል ያሉና ምን አድርገሽበታል የጣመ ነገር ደህና ነገር ስትላት ምንም አላደረኩም። በተለይ ስራ ከጀመርኩኝ በቃ ከስራዬ ይጨመራል፣ አካውንቴም አንድ ስለሆነ በዛው ነው የሚገባ እንጂ ደህና ነገር ያረኩበት የለም። ይመጣል ይጠፋል፣ ይመጣል ይጠፋል ስትል በጣም ነው የተገረምኩኝ። ምክንያቱም በጣም ብዙ ብር ነው የሚያገኙታ እንዴ፣ በጣም እኮ ነው የሚከፈላቸው። ስለዚህ አላቅም ስትለኝ እኔ በጣም ነው የደነገጥኩት። እውነቴን ነው የምላችሁ ቤተሰብ። እና ምን ልላችሁ ፈልጌ ነው፣ እነዚህ ሰዎች በቃ ብሩ መብዛቱን የሚያዩ ብሩ መምጣቱን ነው እንጂ የሚፈልጉት ብሩ ምን ላይ እንደሆነ እንዴት ወዴት እንደሆነ አያውቁም። ስለዚህ እውነቴን ነው የምላችሁ እኔ በዚህ ልክ በጣም ነው የተናደድኩት። ጌታን ነው የምላችሁ። እና ብሩ በቃ በእውነት ስለማይሰሩት በውሸት ስለሚሰሩ ነው ብሩ የማይበረክትላቸው። ይሄ አሁን ለምሳሌ የቡታጅራ ዩቲዩበሮች አሁን ውሸታሞች የሚሰሩት ውሸት ቻናላቸው ይታይላቸዋል፣ ብር ያገኛሉ። ግን ምን አላቸው የጣመ ነገር? እውነቴን ነው የምላችሁ መብላት፣ ልብስ ልክ ለምለም እንዳለችሁ ማለት ነው። ዲሪቶ መቀየር مافي فايدة። ብር ካገኙበት በቃ ለራሳቸው የሆነ ነገር መቀየር አለባቸው አይደል እንዴ? ቤተሰብ የሆነ ነገር መቀየር፣ የሆነ ድርጅት፣ የሆነ ቤት መግዛት ምናምን። ግን እነሱ ግን እንደዛ አይደሉም። ይሄ ሁሉ ምን ልላችሁ ፈልጌ ነው፣ በውሸት ነው። አሁን አስበው፣ አሁን እነ አብርሽ እነ ሩታ እነ ሜሪ የሚሰሩት ሁሉም ውሸት ነው፣ prank ነው። በቃ prank prank፣ አንድም እውነት አይደለም። እና ይሄ ሁሉ ምንድን በውሸት የሚመጣ ብር ስለሆነ አይበረክትም። ታውቃላችሁ አይደለ? ምንም ቢሆን ላባ እንዴ እኛ አረብ ሀገር አታዩንም እንዴ? አረብ ሀገር እኮ የሚከፈለን እኮ ያን ያህል ደሞዝ አይደለም ታውቃላችሁ አይደል? ግን ለፍተን እንቅልፋችን አተን ታመን ስራ የምንሰራበት እየደከመን አልደከመንም ብለን ስራ ስለምንሰራ የእኛ ብር እኮ በረከት አለው። እውነቴን ነው የምላችሁ። አታዩትም እንዴ የአረብ ሀገር ሴት የሰራችውን ቤት ለቤተሰብ የምታደርገውን? እዛ ባሻገር ደግሞ አንድ ሰው ተቸገረ ስትባል የአረብ ሀገር ሴት ናት በግንባር ቀደም ሆና የምትገኘው። እኔ በነገራችን ላይ እኔ የአረብ ሀገር ስለሆንኩኝ አይደለም፣ ግን እግዚአብሔር ይመስገን እኛ ስለምንለፋ ላባችን ጠብ አድርገን ስለምንሰራ ብራችን በረከት አለው። እግዚአብሔር ይመስገን፣ ክብር ይግባው እንዴ እንጂ በውሸት እኛ እናመጣም። በውሸት የማይመጣ ብር ስለሆነ የእኛ ብር በረከት አለው። የምሬ ነው የምላችሁ። ትንሽ ብር ቢከፈለን ቤተሰብ ረድተን ለራሳችን የሆነ ነገር ይዘን፣ ስንቶች የአረብ ሀገር ሴቶች ጀግና ጀግናዎች አሉ አይደል እንዴ? ሀገራቸው ላይ ሄደው ስራቸውን ከፍተው አይደለም ለራሳቸው ለሰው ሰራተኛ፣ አንዲት የአረብ ሀገር ሴት አምስት ሰራተኛ ቀጥራ አሰራኝ ማለት እንግዲህ እቺ ሴት ለመንግስትም ትጠቅማለች፣ ለራሷም ለዛ ለስራ አጥ ወንድሟም ትጠቅማለች። ስለዚህ እንደዚህ ማድረግ እያለ በውሸት ተጋባነ፣ ተፋታነ፣ አረጀነ፣ አፈጀነ እናንተ አድቡ። እውነቴን ነው የምላችሁ። እኔ በነገራችን ላይ ዩቲዩብን መደበሪያ ነው የምጠቀመው እንጂ ዩቲዩብ ቢመጣ ዩቲዩብ ብር ይከፍለኛል አይከፍለኝም ነው። አዎ no no፣ እንደዚህ አይደለም። እግዚአብሔር ይመስገን እኔ ቁሜ ልዋል። እኔ ሁሌም የምመኘው ፈጣሪን ስጠኝ የምለው ጤና ብቻ ነው። ጤና ካለኝ እሰራለሁ። ለመስራት አይደለ እንዴ እየተፈጠረ? ስለዚህ የምልላችሁ ፈልጌ ሁሉም ነገር በላባችሁ ሲሆን ነው የሚያምረው። ከምሬ ነው የምላችሁ። እና ሁላችሁም ለመስራት ወደኋላ አትበሉ። በቃ ስሩ፣ ትለወጣላችሁ እንጂ እንደዚህ ይሄ ዩቲዩብ እውነቴን ነው የምላችሁ ቋሚ ስራ አይደለም። ነገ ጧት የሆነ ችግር አታዩትም እንዴ? ቲክቶክ ሊዘጋ ነው ምናምን ሲባል ስንቶች ሴቶች ናቸው እንደዛ ተግማምተው ተግማምተው ሊዘጋ ነው ሲባል በጣም ነው እንትን ያሉት። ምክንያቱም የሰሩት ያብልግናቸው ቪዲዮ ቲክቶክ ይዘጋጅ አለ ቪዲዮዋቸው በተለያየ social media ተቆርጦ ተቆርጦ በፌስቡክ በተለያየ ነገር አለ። እና ይሄ ነገር ለማይጠቅማቸው ነገር የእነሱ ቪዲዮ ግን የልጅ ልጃቸው ሲያይ ያፍርበታል። አይደል እንዴ? እና ምን ልላችሁ ፈልጌ ነው፣ አሁንም ቢሆን እንደዚህ ዩቲዩብ ተግማምተው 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 ነገ የእነሱ ልጅ ሲያየው የምር ያፍራል። በቃ ለትውልድ ጥሩ ነገር ማስተማር ግን አሁን እንደዚህ አይነት ነገር አልተለመደብንም። ለትውልዱ በቃ የማይሆን ነገር ብልግና፣ ቆሻሻ ነገር ነው የምናስተምረው። እና እኔ ምን እንደሆነ አላውቅም። እውነቴን ነው የምላችሁ። እና ይሄ ነው እላችኋለሁ ማለት ነው ውድ ቤተሰቦቼ። በተረፈ በጣም አዝናለሁ እውነት። ይሄ ልጅ ያደረገው ስራ እንደኔ እኔ ትክክል ነው ብዬ አላስብም። የእውነት አሁንስ በዛ፣ ማርም ሲበዛ ይመራል። እባካችሁ ተውን። ለእኛ ለምን ጥሩ ነገር አታመጡልንም? አምጡልን እኛን የሚያስተምር ነገር፣ እኛን ጀጅ የሚያደርግ ነገር አምጡልን እንጂ ዝም ብላችሁ የሆነ ያልሆነው እከሌ ተጋባ፣ ተፋታ፣ አረገዘ፣ ወለደ ምን አገባን እኛ ስለ እናንተ መውለድ ማርገዝ እኛ አይመለከተንም። ስለዚህ የሰራችሁት ስራ ፈጽሞ ስህተትና ስህተት እንደሆነ እወቁት ማለት ነው። እና ይሄ ነው። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። ማሮች ፍቅሮች፣ ቻናሉን ከወደዳችሁ subscribe እያደረጋችሁ ተቀላቀሉን ማለት ነው። Subscribe ስለምታደርጉ እጅግ እናመሰግናለን። በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ጦርነት በቃ ይበለን፣ ዘረኝነት ይጥፋ ማለት ነው። እወዳችኋለሁ። Subscribe ስለምታደርጉኝ እግዚአብሔር ያክብርልኝ። አመሰግናለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ምርጦች ምርጣ ምርጦች።